ሰላም ሰላም፣ እንዴት ናችሁ? ቴዲ ባጫ ነኝ። መሳይ ተመስገን ታንጋ የኢትዮጵያ ብሔራዊ ቡድን ከ20 ዓመት በታች ተጫዋችና የኢትዮጵያ ንግድ ባንክ ተጫዋች ነች። መሳይ ተመስገን ታንጋ የት ተወለደች? በመተሐራ ነው የተወለደችው። መሳይ መስጊድ ሰፈር ቀበሌ 04 ነው የተወለደችው። መሳይ ለእናቷ እግር ኳስን እንደምትወድ እናቷ ስለፈቀደችላት በልጅነቷ በሰፈሯ አሸዋ አሸዋ ሜዳ ነበረ ስትጫወት የነበረችው። መሳይ እንግዲህ እስከ 13 ዓመቷ ስትጫወት የነበረው በሰፈር ውስጥ ነበረ። በትምህርት ቤት ጨዋታ ደግሞ መላ ኦሮሚያን ወክላ አዳማ በ2006 ዓመተ ምህረት ነው የመጣችው። መሳይ ከአዳማ በኋላ አዳማ በተደረገው ጨዋታ ላይ መላ ኦሮሚያ ሻምፒዮን ሲሆን መሳይ ደግሞ ትልቅ እድል መጣላት። የኢትዮጵያ ወጣቶች ስፖርት አካዳሚ አሰልጣኝ እይታ ውስጥ በመግባት ወደ አዲስ አበባ ተመልምላ ትመጣለች። በጣም አስገራሚ ነው። መሳይ እንግዲህ ያው አዲስ አበባ ከመጣች በኋላ ሰባትና ስምንተኛ ክፍልን በአዲስ ራዕይ ትምህርት ቤት ተምራ high school ደግሞ በለም ሁለተኛ ደረጃ ነው የተማረችው። መሳይ እንግዲህ አካዳሚ ላይ ጥሩ ብቃት በማምጣት በ2010 ዓ.ም መብራት ኃይልን ትቀላቀላለች። በተለይ ኢየሩሳሌም ነጋሽ ለዚህ በጣም ተጠቃሽ ነች። የቀድሞ ኢትዮጵያ ብሔራዊ ቡድን ተጫዋችና ከዛ በኋላ ደግሞ እንግዲህ አሰልጣኝም ሆና ነበረ ኢየሩሳሌም ነጋሽ ማለት ነው። በማስከተል እንግዲህ መብራት ኃይል ውስጥ ከአሰልጣኝ ቴዎድሮስ ደስታ ጋር እንዲሁም ከመሰረት ማኔ ጋር መስራት ችላለች። መሳይ ራሷን እያሳደገች እየበሰለች ወደ መከላከያ ትገባለች ማለት ነው። ከመከላከያ በፊት ግን መሳይ under 17 ተመረጠች። ብሔራዊ ቡድን ወደ ኡጋንዳም ሄደች። እጅግ በጣም ጥሩ እንቅስቃሴ ባደረገችበት በ under 17 ውጤት እስከ መጨረሻው ደርሰው ባይሳካላቸውም በ2013 ዓመተ ምህረት መሳይ ተመስገን ታንጋ ከ20 ዓመት በታች በአሰልጣኝ ፍሬው ኃይለ ገብርኤል በመመረጥ ዳግም ኡጋንዳ ሄደች። ጎሎችን በማስቆጠር ያለቁ ኳሶችን በመስጠት መሳይ ከፍታዋን ጨመረች። ከ20 ዓመት በታች ለመጀመሪያ ጊዜ የኢትዮጵያ ከ20 ዓመት በታች ዋንጫ ሲያገኝ መሳይ የቡድኑ አባል ነበረች። መሳይ አሁንም ጉዞዋን እንደቀጠለች ነው። ከመከላከያ በኋላ ወደ ኢትዮጵያ ንግድ ባንክ በመግባት ሻምፒዮን መሆን ችላለች። ከኢትዮጵያ ንግድ ባንክ ጋር 2016 ዓመተ ምህረት ማለት ነው። መሳይ በተለይ በሴካፋ የኢትዮጵያ ንግድ ባንክ የሴቶች ጨዋታ በሚያደርግበት ጊዜ የመጨረሻው ፔናልቲ በመምታት ሴካፋ ላይ ስታ ነበረ። ያ በጣም ያስቆጫት ነበረ። ነገር ግን በ2016 በተደረገው የሴቶች የሴካፋ ዋንጫ ግን ባለድል በመሆን ከኢትዮጵያ ንግድ ባንክ ጋር የመጀመሪያውን የሴካፋ ዋንጫ ማንሳት ችላለች። ከክለቧ ጋርም ዋንጫ ማሳካት ችላለች። እንዲሁም በሴካፋ የክለቦች ዋንጫ ከኢትዮጵያ ንግድ ባንክ ጋር የዋንጫ አሸናፊ ብቻ ሳይሆን የውድድሩ ኮከብ ተጫዋች በመሆን ጨርሳለች። መሳይ ተመስገን ታንካ በኢትዮጵያ ብሔራዊ ቡድን በተለይ ከ20 ዓመት በታች እስከ መጨረሻው ከሞሮኮ እስከምንወጣበት ድረስ የኮሎምቢያ የዓለም ዋንጫ ለመድረስ ያደረገችው ጥረት በጣም ትጉና በሳል ተጫዋች መሆኗን ያስመሰከረችበት በኢትዮጵያ ብሔራዊ ቡድንም አገልግሎቷን እየሰጠች ትገኛለች። መሳይ በአሁኑ ሰዓት ሞሮኮ ትገኛለች። ለአፍሪካ የክለቦች ሻምፒዮና ዕለተ እሁድ የመጀመሪያውን ጨዋታ ኢትዮጵያ ንግድ ባንክ ከናይጄሪያው ክለብ ጋር ያደርጋል። መሳይ ተመስገን ታንጋ ከመተሐራ ተነስታ አሁን እየደመቀች እየደመቀች የመጣች ተጫዋች ሆናለች። መሳይ ከዚህ በኋላ በእግር ኳስ ሕይወቷ ደምቃ በ professional ሕይወቷ ደግሞ ከፍ ብላ እንደማያት እርግጠኛ ነኝ። መሳይ ተመስገን ታንጋ መልካም እድል ይግጠምሽ፣ አከብርሻለሁ። መሳይ ተመስገን ታንጋ እናቷ ወይዘሮ ገነት በቀለ ስለታቸው ተሳካ። መሳይ ከ17 ዓመት በታች ብሔራዊ ቡድን ተመርጣ ኡጋንዳ ሄዳ አልተሳካም ነበረ። ከ20 ዓመት በታች በኡጋንዳ አዘጋጅነት የተዘጋጀው የሴካፋ ጨዋታ ላይ ወይዘሮ ገነት በቀለ የመሳይ እናት ልጃቸው ዋንጫ እንድታገኝ ስለት ተሳሉ። ስለታቸውም ጠብ አላለም። ሶስት ለ2 ኡጋንዳን በሜዳዋ በማሸነፍ የወይዘሮ ገነት በቀለ ስለት ጃንጥላው ቤተክርስቲያን ገባ። በሚገርም ሁኔታ 2-0 ሲመራ የነበረው የኢትዮጵያ ብሔራዊ ቡድን ከእረፍት በኋላ ሶስት ጎል በማስቆጠር 3-2 በማሸነፍ አሰልጣኝ ፍሬው ኃይለ ገብርኤል በኢትዮጵያ ከ20 ዓመት በታች የመጀመሪያውን ዋንጫ ከሀገር ውጪ በማግኘት ቀዳሚው ነው። መሳይ ታሪክ ጽፋለች። ከ17 ዓመት በታች ተመርጣ አልተሳካም። ከ20 ዓመት በታች ግን ዋንጫውን አሳካችው።